በ5 ዓመቱ የጸረ ጣሊያን የአርበኝነት ትንቅንቅ ወቅት የሸዋ አርበኞች ከሚገጥሟቸው ግጥሞች አንድ እጅግ ውስጥ የሚገዛኝ አለ። ወይም ከገጠሟቸው ውስጥ የመጣው ይመጣ ቀኑ ቢጨልም መገዛት ነው እንጂ ሞት አያስፈራም ይላሉ። መገዛት ነው የሞት ሞት፣ መጨቆን ነው የሞት ሞት፣ ወንድምህን እያጣህ እንዳለ ማስመሰል ነው የሞት ሞት። አሁን ቁመን ስንሄድ ያለን ይመስለናል። በቃ ትለብሳለህ፣ ይመሻል፣ ይነጋል፣ ትበላለህ፣ ራስን ታታልላለህ። ግማሹ እናትን ከቦ ይደፍራል፣ ያለው ይመስልሃል። ከፊሉ በመቶዎች ያርድሃል፣ ያለው ይመስልሃል፣ ግን የለህም። አመንክም አላመንክም። ሰው ልጅ ወይ ከነ ክብሩ ከነ ሙሉ ነፃነቱ በዚህ ምድር ላይ መኖር አለበት። ያለዛ ባይኖር ነው የሚሻለው። ኑር ያለው ቢልም የለም። መሞት በዚህ ምድር መቼ አዲስ ነውና ብርቁ መኖር እንጂ አላንዳች ጭቆና ይላሉ ቤተ አማራ ወሎች። ፍርሃትን ማን ያለመደን? መቼ ነው የለመድነው? የጀግኖች ልጆች አይደለ እንዴ? ፍርሃት ተስቦ ነው ይጋባል ከሰው ወደ ሰው። እኔ ዛሬ ከፈራሁ ነገ እንደ ኮሌራ ለመሌም ላስተላልፍለት እችላለሁ። ይተላለፋል። ተስቦ ነው። የምንደራጀው ለመዘርፍ ነው አይደለም። በእኛም ፈጣሪም ጠላቶቻችን የሚያውቃሉ። የምንደራጀው መፈንቅለ መንግስት ለማድረግ ነው አይደለም። እኛም ፈጣሪም ጠላቶቻችን የሚያውቃሉ፣ ሰይጣንም የሚያውቃል። የምንደራጀው ለምንድን ነው? ውርደት እንዲበቃ። አንዳንዴ እኔ እየቃዥ ይሆን ወይ አብጅ ይሆን እላለሁ ከምኝታ የተነስቼ። ሰው እንዴት የወገኖችን የሞት ዜና በየቀኑ እየሰማ ይኖራል? ይህ ኑሮ ነው። እንደራጅ። ደጋግሜ እንደምለው ሺህ ጊዜ መንቃት፣ ሺህ ጊዜ መሰባሰብ፣ ሺህ ጊዜ መደራጀት፣ ሺህ ጊዜ ራስን ማስታጠቅ ያስፈልጋል። ካልሆነ ይህን ዘመን አንሻገረውም። ህዝብ ይጠፋል፣ ማይጠፋ እንዳይመስላችሁ። ግማሹ ታርዶ ግማሹ ተውጦ ይጠፋል። ይህ በሰው ልጅ ታሪክ ውስጥ የታየ የተመዘገበ ነገር ነው። ስለዚህ ወይ ከነ ክብራችን እንኖራለን ወይ ከውርደት ጋር እንሞታለን። አንዱን መምረጥ ነው። መሀል ላይ መኖር አይቻልም። ወይ ነፃ ነው ወይ ባሪያ ነህ። አለቀ። እንዴት በክርስቶስ በአርአያ ሥላሴ ተፈጥሬ ያለው ብትል ሰው ባርነት ኑረህ ይህን 70ና 80 ዓመት ትገፋለህ። እሱም ከደረስክ ነው። በጣም ጥሩ ጅምር ነው። በጣም ጥሩ ጅምር እንዳልኩት ተደስቻለሁ። ወንድሞች ኩራትም ተሰምቶኛል። ይህን ቀን በጉጉት ጠብቅ ስለነበረ መቀጠል ግን አለበት። መሰልጠን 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 መሰልጠን፣ ራስን ማስታጠቅ በመሳሪያ ብቻ አይደለም፣ በስነ ልቦናችን ራስን ዝግጁ ማድረግ። ካለዛ የከበበንን ጨለማ እንዲሁ በዋዛ ምንሻገረው አይደለም የሚሆነው። እንበርታ። እጅግ ብዙ ስራ ይጠብቀናል።